ሰላም አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? እያልኩኝ ዛሬ አዲስና ትኩስ መረጃ ይዤላችሁ መጥቻለሁኝ። እሱም ስለ ኤምባሲ ዙሪያ ነው ውዶቼ ይዤላችሁ የመጣሁት። እንግዲህ ኤምባሲ አጠቃላይ ሰው አጠቃላይ አየር ተከፍቷል። ሁሉም ሰው በ normal የአየር ትኬት ቆርጦ መሄድ ይችላል እየተባለ ባለው ላይ ነው ይዤላችሁ የመጣሁት መረጃ። እንግዲህ ሁሉም ሰው የአየር ትኬት ቆርጦ መሄድ ይችላል ተከፍቷል እያሉ በሚዲያ ላይ እየተወራ ነው። ግን እውነቱን እኔ ደውዬ አግኝቻለሁ መረጃ፣ እውነቱን ወደ እናንተ ይዤላችሁ መጥቻለሁ እላችኋለሁ ውዶቼ። Like እና subscribe share በማድረግ አበረታቱኝ። አብሽሪ፣ በርቺ፣ ጠንክሪ ለምትሉኝ ውድ ተመልካቾች እና አድናቂዎቼ በጣም ነው የማመሰግነው። አላህ ያክብርልኝ። ይህንን እያልኩኝ እንግዲህ ተኤምባሲ እየሰማሁት አለ፣ ያንን ወደ እናንተ ላካፍል ነው የመጣሁት። ተኤምባሲ የተሰማው እንግዲህ ኤምባሲዎች እንዳሉት ከሆነ ደውዬ ሳጣራ አጠቃላይ ሁሉም ሰው መሄድ አይችልም። በምክንያት ነው ወደ ሀገር መሄድ የተፈቀደላቸው አራት ሰዎች ናቸው። አራት ሰዎች ተፈቅዶላቸዋል እንጂ ሁሉንም የሚያካትት አይደለም ብለዋል። እሱስ እነማን ናቸው ብለን ስንል እርጉዝ ሴት ሆና ወደ ሀገር መሄድ የምትፈልግ ኤምባሲ በመሄድ አለጡል process ሷን ጨርሳ ወደ ሀገር መሄድ ትችላለች ማለት ነው። በሁለተኛ ደረጃ ሕፃን ልጅ ይዛ መቀመጫም ስራም አታገኝም። የሳውዲ አረቢያ ኑሮ ተቀን ቀን ኑሮ እየጨመረ ስለመጣ አንድ ሴት ሕፃን ልጅ ኢጃዛ ቤት ይዛ መቀመጥ የቤት ኪራይ ተወዷል፣ ሁለመና ስለማትችል እሷ ኤምባሲ ሂዳ ተስተናግዳ ወደ ሀገር መሄድ ትችላለች። በሶስተኛ ደረጃ ህመምተኛ ታማሚ የሆነ መረጃ ያላት ትክክለኛ የሕክምና ካላት ወደ ሀገር መሄድ ትችላለች። ህፃን ልጅ አለኝ አለች፣ አንድ የኒካ ወረቀት ግዴታ የኒካ ወረቀት ማቅረብ አለባት። በሁለተኛውን ወላሂ የሆነ ነገር ብሎኛል ብቻ ረሳሁት፣ ይቅርታ። እንደዛ ብሏል። እርጉዝ ሴትም እርጉዝ የሆነችበትን የምርመራ ወረቀት ይዛ ማለት ነው። ዝም ብሎ እርጉዝ ነኝ ብዬ ብሄድ አያስተናግድም። ግዴታ መረጃ፣ ትክክለኛ መረጃ ያስፈልጋል ማለት ነው። በአራተኛ ደረጃ ምንድን ነው ቢባል ለምሳሌ አንድ ሰው ይቃማ ይኖረዋል፣ ይበለቅበታል። ያ የተበለቀ ወደ ኤምባሲ በመሄድ የኤምባሲ አውጥቶ ወደ ሀገር መሸኘት መሄድ ይችላል ማለት ነው። እና ይህንን ይመስላል። ግን ወሬ ሳናጣራ ተከፍቷል፣ እኔም ተከፍቷል እያልኩ ለጓደኞች ሳወራ ነበር። ግን ትክክለኛውን መረጃ መያዝ አለብን። ውድ ተመልካቾች፣ ሰው አናደናግር። እኔም የሰማሁት በሚዲያ ነው። ትልልቆች ሚዲያዎች መዝግበውታል። ኢትዮጵያ ተከፍቷል፣ ወደ ኢትዮጵያ ሁሉም ሰው ተከፍቷል እየተባለ ነው። እና ስለዚህ ውሸት ነው ማለት ነው። ውሸት ነው። Normal አይሄድም። እንዲያውም መቼ ነው ለእኛ ለኖርማኖች ለጤነኞች መቼ ነው አገር የሚከፈተው? ወደ ሀገር መሄድ እንፈልግ ነበር ብዬ ስለው መቼ እንደሚከፈት አላቅም ነው ያለው። መቼ እንደሚከፈት አልሰማንም።
ምንም እንትን የለም፣ መረጃ የለኝም፣ ይሄ ነው ብዬ ልልሽ አልችልም ነው ያለኝ ማለት ነው። እና ስለዚህ ሁላችንም ማወቅ ይጠበቅብናል ማለት ነው እንጂ ዝም ብለን የአየር ትኬት ተከፍቷል ሁላችንም መሄድ ይቻላል አይቻልም። አሁን ደግሞ በጣም ከባድ ነው። በተለይ እርጉዝ ሴቶች፣ በተለይ ሕፃን ያላችሁ፣ በተለይ በሽተኞች ወደ ሀገር መግባት አለባችሁ። ለምን ብትሉ ቤት እየተሰበረ በመደናገጥ የያዛችሁትን እንኳን ጓዝ ሳትይዙ ቤት ተሰብሮ ጓዛችሁን ጥላችሁ ተምትሄዱ እርጉዝ፣ በሽተኛ፣ ህፃን ልጅ ያላችሁ ኢጃዛ ቤት ባትቀመጡ ይመረጣል። አሁን እንደምታየው ቤት ሰበራ በጣም እየቀወጠ ነው። በጣም ቤት ሰበራ ቀውጧል። ቤት እየተሰበረ እህት ወንድሞቻችን እየተያዙ ነው፣ እየተሳደዱ ነው። በገጠርም እየተያዙ ነው፣ በከተማም እየተያዙ ነው። ምንም መፍትሄ የለውም። ትንሽ ያመልጣል ብለን የምናስበው ያው ቋሚ ስራ ያለው ሰው ነው እንጂ ኢጃዛ ቤት ተቀምጦ በአሁን ሰዓት በጣም ተፍትሹ በጣም እየተጋጋለና እየሞቀ ተቀንቀን እየጨመረ ነው። እና ስለዚህ እባካችሁ ህፃን ልጅ ያላችሁ ኑሮ እየተወደደ ዘይቱ፣ ሀፋዛው፣ ሀሊቡ በጣም ኑሮ እየጨመረ ነው ሳዑዲ አረቢያ ማለት ነው። እና ውድ ተመልካቾች ዛሬ አፈሳ በጣም በቀወጠበት ሰዓት በደላላ ልጆቻቸውን 7,000 8,000 እየከፈሉ ወደ ሀገር ሁላ የሚሰዱ እህቶቻችን አሉ። እኔ እውነቴን ነው፣ አንዳንድ ጊዜ ሲያስበው ጤነኛ አይመስሉኝም። ለምን ብትሉ 7,000 8,000 ለደላላ የምሰጠውን ያን 7,000 8,000 ይዤ ልጄን ይዤ ልጄንም በስርዓት አንከባክቤ ይዤ ከአገሬ በሰላሜ ብገባ የተሻለ ይመስለኛል። አሁን በደላላ ልጆቻቸውን እየላኩ ነው። ልጆቻቸውን እየላኩ ነው። ስለዚህ ጥንቃቄ እናድርግ። አያወላዳም። ለምሳሌ 7,000 ብር ወይም 8,000 ብር ልከሽ ልጅሽ እንዲሄድ ብትያዥስ አንቺ ምን እርግጠኛ አደረገሽ? ብትያዥ አትናደጂም? 7,000 8,000 ለደላላ ሰጠሽ አንቺ ባሰሪ አገር ብትሄጂ የምን ያህል ይሰማሻል? በጣም ነው የሚያናድድሽ። ስለዚህ እኔ በተለይ ልጅ ያላችሁ ለደላላ ባትሰጡ፣ ቋሚ ስራ ያላችሁ ከላስ ልጆቻችሁን ልካችሁ በቋሚ ስራችሁ ታዲያላችሁ። ግን ቋሚ ስራ የሌላችሁ ልብ በሉ፣ ቋሚ ስራ የሌላችሁ ልጆቻችሁን 7,000 8,000 እየከፈላችሁ በደላላ አትላኩ። ምክንያቱም ልጅሽን እንዲላክሽ አንቺ ደግሞ በአቋራጭ ተይዘሽ ብትገቢ ከኢጃዛ ቤት ሰርቼ አገኛለሁ ስትይ በጣም አደጋ ነው። ስትጸጸቺ፣ ስታዝኒ፣ ስታለቅሺ እርግጠኛ ነኝ እንደምናይ ማለት ነው እንደማይ እና ስለዚህ ጥንቃቄ እናድርግ። ህፃን ልጅ ያለን እርጉዝ ሴቶች፣ በሽተኞች የአየር ትኬታችንን እየቆረጥን ወደ ሀገር ብንሄድ የተሻለ ይመስለኛል እላችኋለሁ ውድ ተመልካቾች። አላህ ሱብሃነሁ ወተዓላ ደግሞ ብዙ የሚፈልግ ብዙ ወደ ሀገር መሄድ የሚፈልግ እህት ወንድሞቻችን አሉ። ለእነሱ ደግሞ አላህ ሱብሃነሁ ወተዓላ ማለአዚም መታመም አላህ ጤና ያድርገን። እኛ መታመምን አንፈልግም። ወላሂ ጉንፋን ሲያመን ኩላሊት አለን። ኩላሊታችን ሲነሳብን ሲያመን እንኳን የምን ያህል ነው እንትን የሚለው እኛ በሽተኛ እንድንሆን አንፈልግም። አላህ ሱብሃነሁ ወተዓላ ጤነኛ አድርጎን በጤንነታችን ለሀገራችን የአየር ትኬታችንን ቆርጠን እቃችንን ረትበን እንደዛ ነው እኔ ፍላጎቴ። እኔ አታ ቢበቃኝ እንኳን ፍላጎቴ ሁሉም ቢስተካከል እንኳን ሾርጣ ይዞኝ ወደ ሀገር እንዲሄድ አልፈልግም። የአየር ትኬቴን ቆርጬ ልብሶችን ረታትቤ ደስተኛ ሁኜ ጓደኞችን ሰላም ብዬ መሄድ ነው የምፈልገው። እና ስለዚህ ጥንቃቄ እናድርግ፣ ጥንቃቄ እናድርግ። ቤት እየተሰበረ ነው፣ ኑሮ ተቀንቀን እየጨመረ ነው። እና ስለዚህ ጥንቃቄ እናድርግ፣ ጥንቃቄ እናድርግ፣ ራሳችንን እንጠብቅ፣ ራሳችንን እንሆን እያልኳቸው ይሰማሻል፣ ይሰማሃል፣ እንደዛ ነው እላችኋለሁ ውዶች። ምክንያቱም በጣም አደጋ ነው።
እና በሚዲያ ላይ ተከፍቷል፣ ሁሉም ሰው መሄድ ይችላል በቃ ይባላል። ሁሉም ሰው አልተከፈተም፣ ሁሉም ሰው መሄድ አይችልም። እና ሁላችንም ጥንቃቄ እናድርግ እላችኋለሁ ውድ ተመልካቾች፣ ማኛዎች እላችኋለሁ። እና ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ባላችሁበት ሰላማችሁ ብዝት ይበል። ላላህ ብዬ ወዳችኋለሁኝ። አላህ ሱብሃነሁ ወተዓላ ከእኔ የበለጠ ወደዳችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like፣ comment፣ share ያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.